በአውራ ጣትህ ነው የጻፍካቸው ስልክህ ላይ።
የሰው ፊት መጥፎ ነው። አግኝተህ ደግሞ ስታጣ በጣም መጥፎ ነው።
በራሴ አንድም ቀን ጎርሼ በልቼ አላውቅም።
በብዙ ጥረት ነው የለማው ቦታው።
ለመጻፍ የሚመቸኝ በጎን ተኝቼ ነውና
ከክፍል ወደ ክፍል ይዞት ይሮጣል። እሳት ነው የምትረግጠው፣ እሳት ነው የሚነደው፣ እሳት ነው።
የሴጣን አምልኮት ላይ ተሳትፎ የነበሩ፣ ሰዶማዊነት ውስጥ ገብተው የነበሩ ሰዎች።
ስጡኝ ብዬ ከምለምን እኔ እንጃ ውጭ ወጥቼ ሰርቼ ብበላ ደስ ይለኛል።
ሶስት መጽሐፎች ጻፍኩ አልክ። ፊልም ጽሁፎች አሉ፣ ከ60 በላይ የዘፈን ግጥሞች አሉ።
እና ከባድ ጊዜ ነው።
እንደዚህ እንሆናለን ብለን አላሰብነው፣ በጭራሽ አላሰብነው፣ በጭራሽ።
በጎኔ ተኝቼ ነው የምጽፋቸው። እጄን ይደነዝዘኛል፣ ጎኔን እንትን ይለኛል።
ልክ ከኋላ ሲመታኝ ወደኩ በቃ።
ሁልጊዜ የሰው እጅ ማየት፣ ሁልጊዜ ሰዎችን ማስቸገር ራሱ ከባድ ነው። የምሰራቸው ስራዎች ለእኔ ትልቅ ተስፋ ናቸው።
አርከፍክፈውበት ነው ነዳጅ
እንዳለ እያርከፈከፉ ያነዱታል። ከ40 ሺህ ብሩ በላይ ያናገረን ዶክተር ነው የጎዳን።
እነ ግሩም ኤርሚያስ ፊልሜ ላይ ቢተውኑ ብዬ የማስባቸው ሰዎች ናቸው።
ጠዋት 3 ሰዓት የጀመረ እስከ 10 ሰዓት ነው።
ሲያባሯችሁ ቤት ለቤት።
ትንሿ ህልሜ የራሴን የፊልም production ማቋቋም ነው። ልክ እንደ አንድ መስሪያ ቤት ነው ለአባታችን proposal ሰርተን ቁርሴን መብላት ትቼ መኪና ለማመር ነበረና የተኩስ ድምፅ ተሰማ። ጠዋት ላይ አደጋው ደረሰብኝ። እናቴንም በዱላ እየመቷት ነበረ። በወቅቱ 3 ጊዜ ነበር መኪናው የተገለባበጠው። አባቴ ፊቱ ደም በደም ሆኗል። የድንጋይ ሩምታ ነበረ ቤታችን ላይ። የመጨረሻው ከባዱ የተባለው አደጋ ግን የኔ ነበረ። አብሮት የነበሩት ገጀራ፣ ዱላ ምናምን ሜንጫ ይዘዋል። ልክ ስንወጣ ሙሉ ግቢው በእሳት ተያይዟል። የሃጫሉ ሁንዴሳ ሞትን ተከትሎ የነበረው ረብሻ እጄ አይንቀሳቀስም፣ ግን በአውራ ጣቴ ስልኬ ላይ ነው አንዳንድ ጽሁፎችን የምጽፈውና እኔን ሰንሰለት አምጥተው አንገቴን አንቀው፣ ያ ማለት በወር እስከ 12 ሺህ ብር ማለት ነው። ማለት በህይወቴ ውስጥ እሱን ዶክተር ላመሰግን እወዳለሁ። በቤንዚን እናቃጥላችሁ ወይንስ ወደ 3 መጽሐፎችን ስልኬ ላይ ጽፌያለሁ። ከራሴም በላይ ደግሞ ለሌሎችም መድረስ እችላለሁ። መልሱልን ያልኖርንበትን ዘመናችንን፣ በግፍ የቀማችሁንን ቡረቃ ደስታ ልጅነታችንን፣ ፊደል መቁጠሪያ እድሜያችንን፣ የየዋህነት ጊዜያችንን፣ ጥላቻን የማናውቅበት የሰፈር መንደሩን እናትና አባቶች የምንታዘዝበት፣ የምናምንበት፣ የምናከብርበት ግን አሁን በዚህ ጊዜ የነበረው እንዳልነበር ሲሆን የልጅነት ሳቅ ጨዋታ ደስታችን ተተካ በትካዜ። ከጎረቤት ልጅ ጨዋታው አማረን ግን እንዳማረን ቀረ። ፍቅር ስላልተማርን ጥርጣሬ ገባን። ከእናንተ ከታላላቆቻችን ልባችን ክፋትን ተማረ። ማቀፍ መተቃቀፍ ፈለግን ግን ቀፈፈን። ሰው አውሬ መሰለን የሚበላን አርዶ አቃጥሎ የሚገድለን። እንዴት እንመን እንተማመን ሰው ሰውን ሲገድል እየተመለከትን የራሳችን ጥላ አስደነበረን። መንፈሳችን ታወከ አጣን እረፍት ሰላም። ከጥላቻ ዜና በቀር ከግድያ ዛቻ ውጪ ፍቅር ሲሰበክ ሲተረጎም ሰምተን አይተን አናውቅም። የነበረን መተሳሰብ መደጋገፍ የት ሄደ የሚያምረው ያ ፍቅር? ፍቅር ተረስቶ ተዘንግቶ በጥላቻ ሲተካ ስራችን ሴራ ሲሆን አይልም ወይ ልብን ቅር? መልሱልን በቃ ይብቃ። ያልኖርንበትን ልጅነታችንን ሳናውቀው ያለፈንን አውቀነው የሚያልፈንን እድሜያችንን እንኑረው የጥላቻው ዜና ያብቃ። ለምን አቃታችሁ ይብቃ ማለት ጥላቻን ማስቆም ለሰላም ዘብ በፍቅር መቆም። ወስኑ ይበቃል። የዘር የቋንቋ የብሔር ሂሳብ ስሌት ይነቀል የአረሙ ተክል። የዘር ፍጅት አይበቃም ወይ በቋንቋ ብሔር መገዳደል? አዎ በቃ መልሱልን ያለፈንን እድሜያችንን የየዋህነት ጊዜያችንን ይብቃ ስንል አይበቃም ወይ መገዳደል መጠፋፋት? እስከ መቼ እንቃጠል በዘር ፍጅት በማይጠፋ ነበልባል ረመጥ እሳት? ቀና ማለት አቃተን ትከሻችን ጎበጠ። የሚያሳምም የሚያስጎብጥ ሀገር ስታለቅስ ስታነባ ከማየት ምን አለ የበለጠ? አዎ በቃ መልሱልን፣ በቃ ይብቃ መልሱልን፣ መልሱልን ልጅነታችንን የየዋህነት ጊዜያችንን፣ መልሱልን ሰላማችንን ፍቅር አንድነታችንን፣ መልሱልን ህልማችንን የመኖር ተስፋችንን፣ መልሱልን ሀገራችንን ኢትዮጵያዊ ክብራችንን ባህልና እሴቶቻችንን መልሱልን። ይህን ይመስላል።
ሶስት መጽሐፎች ጻፍኩ አልክ። ፊልም ጽሁፎች አሉ፣ ከ60 በላይ የዘፈን ግጥሞች አሉ። በአውራ ጣትህ ነው የጻፍካቸው ስልክህ ላይ?
ለመጻፍ የሚመቸኝ በጎን ተኝቼ ነውና ስልኬ ላይ ነው የምጽፋቸው። አንዳንድ ጊዜ ይከብዳል። በአንድ ጎን ተኝቶ በተለይ ሀሳብ መጥቶ ደግሞ ያንን ሀሳብ ካልጨረስከው ሀሳብ ይበተናል፣
እንቅልፍም አይወስድም።
እና በጎኔ ተኝቼ ነው የምጽፋቸው። እጄን ይደነዝዘኛል፣ ጎኔን እንትን ይለኛል። እነዚህ ህመሞች ግን ለእኔ ጥንካሬ ናቸው። ምክንያቱም ነገ እነዚህ ስራዎች ወደ ገበያ መውጣት የሚችሉበት ደረጃ ሲደርስ፣ እንደውም እናቶች እኮ 9 ወር ሲያረግዙ ብዙ ስቃይ፣ ብዙ ህመም፣ ብዙ መከራ ያሳልፋሉ። ከዛ በኋላ ልጃቸውን ሲወልዱ ደግሞ ትልቅ ደስታ ይሰማቸዋል። ለእኔም እነዚህ መጽሐፎች ልክ እንደ ልጆች ናቸው ማለት እችላለሁ። ምክንያቱም ረዥም ሰዓት ተጨንቄባቸዋለሁ፣ ረዥም ሰዓት ጠብቄያቸዋለሁ፣ ደጋግሜ አንብቤያቸዋለሁ። ቢወጡ ከማዝናናት ወይም ታሪክ ከመሆን ውጪ ያስተምራሉ ብዬም ነው የጻፍኳቸው። ሁለቱም መጽሐፍ ሀሳባቸው ሲጀመር አሁን ላይ በሀገራችንም ይሁን በዓለም ላይ እየተስፋፋ ስላለው ስለ ሰይጣን አምልኮትና ስለ ሰዶማዊነት ነው እንደ ልብ ወለድ አድርጌ በታሪክ መልክ የሰራሁትና አንደኛ ሳስበው አንድ እኔን ይደግፈኛል፣ ሁለት ደግሞ እኔ በራሴ መንገድ ሳጣራቸው የነበሩ ነገሮች ናቸው እንደ መጽሐፍ አድርጌ የጻፍኳቸው። በውስጡ ገብተው የሰይጣን አምልኮት ላይ ተሳትፎ የነበሩ፣ ሰዶማዊነት ውስጥ ገብተው የነበሩ ሰዎች እንደ አጋጣሚ አግኝቼ አውርቻቸዋለሁ እና የነበረውን ታሪክ የነበረውን ሁኔታ እንዴት እንደሚደረግ ምን እንደሚሰራ ሙሉ ለሙሉ እንደውም አልጻፍኩትም፣ ይዘገንናል። ግን በትንሹ ሰው ማወቅ አለበት የሚለውን ጽፌዋለሁ። ምናልባት የሰዎቹን ስም ላልጽፍ እችላለሁ፣ ምክንያቱም ማህበሮቹ ከባድ ናቸው። አባል ስትሆንና ከአባልነት ለቀህ ስትወጣ እስከ ማስገደል ድረስ ይደርሳሉ። እና እነዛ ሰዎች
አባል የነበሩና የለቀቁ ናቸው።
አባል የነበሩና የለቀቁም ያልለቀቁም አሉ። መልቀቅ የሚፈልጉ ግን የሞት አፋፍ ላይ መሆናቸውን ስለሚያውቁ እኛ ከመሞታችን በፊት ሌላው ወጣት እንዳይሸወድ ቢያንስ ሊያውቀው ይገባል በሚለው ነው ይሄን ሀሳብ የነገሩኝና እኔም ይህንን ሀሳብ ነው ተግባራዊ ያደረግኩት።
ስለዚህ የእነሱን ታሪክ እውነተኛ ታሪክ መሰረት አድርገህ የጻፍከውም ነው። ሶስት መጽሐፎች እንደው በአማካኝ ምን ምን ያህል ገጽ ያላቸው መጽሐፎች ናቸው?
አንደኛ የመጀመሪያው አሁን እንደውም እያስተካከልኩን ነበረና ምናልባት አሳታሚ የማገኝ ከሆነ ብዬ ወደ 500 ገጽ ይሄዳል።
500 ገጽ በ A5 size ማለት እሺ።
በ A5 size። በ A4 ሲሆን ወደ 275 ገጽ ነው የሆነው እና ወደዛ ሲቀየር ወደ 500 ገጽ ተጠግቷል። ሁለተኛውን በ A4 ብቻ ነው ያለው፣ ወደ 230 ምናምን ገጽ ነው። ሶስተኛው ወደ 190 አካባቢ ነው መጽሐፎቹ ብዛታቸው page ኣቸው ማለት ነው።
የግጥም
ግጥሞቹ ወደ 62 ናቸው፣ የዘፈኖቹ ብቻ ማለት ነው።
የፊልም script ኦችስ?
የፊልሞቹ 8 script።
8 የፊልም script፣ የሙሉ ሰዓት የሙሉ ሰዓት አለ።
የሙሉ ሰዓት።
የሚገርም ነው። እንግዲህ ዓለም ላይ በአንተ አይነት ሁኔታ ውስጥ ያሉ የዓለምን ታሪክ የቀየሩ በጣም ብዙ ሰዎች አሉ። ታነባለህ?
ግጥሞችን ለምሳሌ ከሰራሃቸው ግጥሞች ውስጥ ይሄኛውን ወይ ደግሞ ለከሌ በልዩነት ለከሌ ግጥም ብሰጠው፣ የዘፈን ግጥም ብሰጠው ብለህ የምታስበው ዘፋኝ አለ?
ትልልቅ አርቲስቶችን ዘፋኞችን ባገኛቸው ደስ ይለኛል።
እከሌ ብለህ እስቲ የምትለው አለ?
እኔ የቴዲ አፍሮ አድናቂ ነኝ እና ቴዲ አፍሮን ባገኘው በጣም ደስ ይለኛል። ለቴዲ አፍሮ ብሰጠው አይደለም እሱም ማግኘት የምፈልግበት ምክንያት ከልጅነት ጀምሮ ነው ዘፈኖቹን የእሱን የምሰማቸውና ግጥሞቹ ልዩ ቦታ አላቸው ለእኔ። እኔ ገና ጀማሪ ነኝና ቢያንስ እንዴት መጻፍ እንዳለብኝ ከእሱ መማር እፈልጋለሁ። ለመስጠት አይደለም፣ እሱ ቢያስተምረኝ ብዬ ነው። በቃ የሆነ ሰዓት እኮ አለ እንደዚህ መጻፍ አለብህ፣ የጻፍኳቸውን ተመልክቷቸው ይሄን እንደዚህ አድርገህ መጻፍ ብትችል ብሎ ቢያስረዳኝ ብዬ በቃ ተስፋ አደርጋለሁ። እሱን የምፈልገው በዛ መንገድ ነው።
እሺ፣ ዘፈን እንደው ሰጥተህ ደግሞ ቢዘፍንልኝ ብለህ የምትለው ዘፋኝ?
ለጎሳዬ ብሰጠው፣ ለአብነት አጎናፍር፣ በቃ በተለይ እንደዚህ ለነሱ ብሰጣቸው ደስ ይለኛል።
ብታገኛቸው ደስ ይልሃል። ግጥም
ከሴቶች ደግሞ ሳያትን።
ሳያትን። እስኪ የፊልም script ኦችንስ በተመለከተ እንደው ባገኘው ብለህ ያሰብከው ሰው አለ?
የፊልም script ኦች ላይ ባገኘው ብዬ የማስበው በእርግጥ እንትና ቢኒያም ወርቁን አግኝቼዋለሁ። አንድ ጊዜ በአካል አግኝቼዋለሁ እና ጥሩ ምክር ሰጥቶኛል። ትንሽ busy ስለሆንኩኝ ነው። በመሀል ጊዜ ሲያገኝ አግኝቼክ በደንብ ስላለው ነገር እናወራለን ብሎኛል እና እሱን በማግኘቴ ደስ ብሎኛል። በይበልጥ ደግሞ እነ ግሩም ኤርሚያስ ፊልሜ ላይ ቢተውኑ ብዬ የማስባቸው ሰዎች ናቸው።
ምናልባት ፊልምን በተመለከተ ቴዎድሮስ ተሾመ ምን ሊያስብ እንደሚችል አላውቅም። ያው ታውቀዋለህ እሱ ልናናግረው እንሞክራለን። ያው ለእኛ ቅርብ ስለሆነ ነው አሁን እኔ እሱን ያልኩት። ቅርብ ስለሆነ፣ በብዙ መልኩ ፈቃደኛ ስለሆነ ለማገዝ ለመርዳት፣ እንደው አግኝቶ ለመምከር እንኳን የሆነ ነገር ለማድረግ እንኳን እሱን ለማናገር እንሞክራለን እኛ። እንግዲህ ይህንን ፕሮግራም የሚያዩ አቅሙ ያላቸው አሳታሚዎች ሊሆኑ ይችላሉ፣ ፕሮዲውሰሮች ሊሆኑ ይችላሉ። ብዙ ብለን እናስባለን። እንግዲህ የሁሉ መሰጠትና የሁሉ መክሊት ይዘህ ማለት ነው። ሁለተኛው ጉዳት ከደረሰ በኋላ አሁን በራስህ አትንቀሳቀስም።
የተወሰኑ ሰዎች ትንሽ ድጋፍ አድርገውልኛል እና በዛ ፊዚዮቴራፒውን ሕክምናውን ጀምሬያለሁ። ምን ያህል ይዘልቃል አይታወቅም። ምክንያቱም ረዥም ጊዜ ሊፈጅ ይችላል እና ዋናው መጀመሩ ነው በሚለው ነው የጀመርኩት። ከጀመርኩ በኋላ የተወሰኑ ለውጦችን አግኝቼበታለሁ። ቢያንስ የተወሰነ ለመንቀሳቀስ መሞከር፣ ስሜቶቹ ወደ በፊቱ አይነት ስነካ መሰማት፣ ለማጠፍ ማዘዝ መሞከር፣ እነዚህ ደረጃዎች እየመጡልኝ ነው። ግን አሁንም የተባልኩት ነገር ማቆም የለብህም ነው። ፊዚዮቴራፒው ከቆመ ይቆማል። አዎ። ስለዚህ ዋናው ሕክምናውን በደንብ መቀጠል መቻል ነው። እሱ ከተቋረጠ ያው የመጣው ስሜቶቹ ባሉበት ስለሚገቱ ወይ ይጠፋሉ ወይ ተመልሶ እንደ አዲስ ነው የሚሆነው።
እኮ ዞሮ ዞሮ ግን ያም ቢሆን አሁን እንግዲህ እዚህ ጋር ተቀምጠህ ነው የታየኸው፣ ግን ራስህን ችለህ መቀመጥ አትችልም ተነስተህ?
አይ አልችልም። በሰዎች ድጋፍ ነው። ራሴንም ችዬ ለመቀመጥ ገና እየሞከርኩኝ ነውና ረዥም ሰዓት መቀመጥ አልችልም። አሁንም ተደግፌ ነው አሁንም ያያችሁኝ። ይህንንም በሰዎች ድጋፍ ነው።
ተነስተህ ነው እንጂ ራስህ አትበላም፣ አትጠጣም፣ ሽንት ቤት መጸዳዳት ምናምን የለም። በራስህ ራስህን ችሎ።
ከባዱ ነገርም ይሄ ነው። ማለት አደጋው ከደረሰ አጠቃላይ 9 ዓመት ሆኖታል እና በእነዚህ 9 ዓመታቶች ውስጥ አደጋው ከደረሰበት ቀን ጀምሮ በራሴ አንድም ቀን ጎርሼ በልቼ አላውቅም። አንድም ቀን ውሃ ጠጥቼ አላውቅም። ርቦኝ ምግብ አጠገቤ ቁጭ ብሎ ሰው አጠገቤ ከሌለ ምግቡን አየዋለሁ እንጂ አንስቼ መብላት አልችልም። ውሃ ቢጠማኝ ውሃውን እያየሁት በር በሩን ነው የምጠብቀው። ሰው መጥቶ ካላጠጣኝ አልጠጣም። ቀኑን ሙሉ ወይ ውሃ ጠምቶኝ እቆያለሁ ማለት ነው። ከምንም በላይ ደግሞ ለሰው ልጅ ነፃነት የሚባለው መጸዳዳት ነው። 9 ዓመት። በዚህ አጋጣሚ ቤተሰቦቼን፣ ጓደኞቼ ላመሰግን እወዳለሁ። አንድም ቀን መጥፎ ፊት አሳይተውኝ አያውቁ። እና ከባድ ጊዜ ነው።
9 ዓመት ሙሉ ሰው ነው የሚያጸዳዳ፣ የሚያጎርስ፣ የሚያበላ። ያ።
አዎ። ከዛ በኋላ የመጣው ለውጥ ደስ ይል ነበረ። አሁን ላይ ራሴን ልችል ነው፣ ከሰው እርዳታ ልወጣ ነው የሚለው ነገር ትልቅ ተስፋ ነበረው። ልክ ያ ረብሻ ተከስቶ ደግሞ ወደ ኋላ ተመልሶ ድጋሚ የሰው እጅ መጠበቅ፣ ምናልባት ረዥም ዓመታት መጠበቁ ከባድ ነው። ግን አሁንም ተስፋ አልቆርጥም። ምክንያቱም ለውጥ ይመጣል ብዬ አስባለሁ፣ አምናለሁ። እና አሁንም ሕክምናዬን በትክክል የምታከም ከሆነ፣ ከምንም በላይ ደግሞ የምሰራቸው ስራዎች ለእኔ ትልቅ ተስፋ ናቸው።
እንዳልከው ነው ማለት የሰው ልጅ ምልህ በተለይ ራሱን ካወቀ በኋላ ይሄ አንተ አሁን እንዳልከው privacy በተለይ መብላት፣ ማጠጣቱ፣ ማጉረስ ምናምኑ ተራና ተርታ ነገር ሊሆን ይችላል። በእርግጥ እሱም እንደየሁኔታው ከባድ ነገር ነው። እንዳልከው ምግብ አጠገብ ኖሮ የሚያጎርስ የሚያበላ አለማግኘት፣ አለማጣት። እንዳልከው ግን ራስን ችሎ መጸዳዳት ባለመቻል፣ ራስን ችሎ መሽናት ባለመቻል ሌላ ሰው ላይ ጥገኛ መሆን፣ ሌላ ሰው ላይ ሌላ ሰው መጠበቅ፣ በሌላ ሰው እገዛ መሆኑ በጣም ከባድ ነው። ምንም ጥያቄ የለውም። ከባዱ ነገር እሱ ነው። እሱን ሙሉ ግን 9 ዓመት ሙሉ ሰው ነው የቻለ፣ ቤተሰብ፣ ጓደኞች ናቸው የቻሉ።
አዎ፣ 9 ዓመት። ይህ አደጋ በአንድ በኩል ጥሩ የምላቸው የነበሩ ጓደኞቼ ልክ አደጋው ሲፈጠርና እኔ እኔ መሆኔን ሲያቅተኝ ሙሉ ለሙሉ የራቁኝ ሰዎች አሉ። ምርጥ ጓደኛ የምላቸው በየቀኑ የማገኛቸው የነበሩ ልክ አደጋ ውስጥ ከተፈጠረበት ቀን ጀምሮ ሙሉ ለሙሉ አናግረውኝ ስልክ ደውሎልኝ የማያውቁ ሰዎች አሉ። በዛው ልክ ደግሞ አደጋው ከደረሰበት ጊዜ ጀምሮ አሁን ድረስ አደጋው ከደረሰ በኋላ ደግሞ የማውቃቸው በጣም ምርጥ ልክ እንደ ራሴ የማስባቸው ጓደኞችን አግኝቻለሁ። እና አንዳንድ ጊዜ አደጋ ማን ወዳጄ ነው ማን ወዳጄ አይደለም የሚለውም መለየትም ይቻልበታል።
ክፉ ቀን ሰው እንድትለይ ያደርግሃል።
በጣም። እና ነገሮቹ ከባድ ናቸው። በተለይ በሰው ላይ ጥገኛ ሆኖ መቆየት እስከ መቼ ድረስ ተብሎ ከባድ ጥያቄ ነው። እና እኔ አሁንም ከሕክምናው በላይ ራሴን የምችልበትን መንገድ ነው የማስበው። ራሴን ከቻልኩኝ ራሴን ችዬ መታከም እችላለሁ። ለሕክምና ሁልጊዜ እርዱኝ፣ እንደዚህ ያስፈልገኛል ብሎ ሰውን መጠየቅ፣ ሰውን ማስቸገር ህመም ነው። ከጉዳትም በላይ ደግሞ የህሊና ቁስል ነው ማለት ይቻላል። ሁልጊዜ የሰው እጅ ማየት፣ ሁልጊዜ ሰዎችን ማስቸገር ራሱ ከባድ ነው። እና ተስፋ የማደርግባቸው በሰሯቸው ስራዎች ላይ ነው። የኔን ህይወት ሙሉ ለሙሉ ይለውጣሉ ብዬ የማምነው እሱ ነው። አንድ እነዚህን መጽሐፎች ማሳተም፣ ፊልሞች እንዲሰሩ ማድረግ፣ ዘፈኖችን መስጠት፣ በዩቲዩብ ደግሞ ራሴ አንዳንድ ነገሮችን መልቀቅ ጀምሬያለሁ።
የራሴ የዩቲዩብ ቻናል አለ?
አዎ።
ምን ይባላል?
ኢትዮ ሜሎስ ቲዩብ።
ምንድን ነው ትርጓሜው?
ኢትዮ ማለት ያው ኢትዮጵያን
refer ያደርጋል።
ሜሎስ ማለት ደግሞ የእሳት ሰይፍ ነው። ይሄ የእሳት ሰይፍ ኪሩቤል የገነትን ደጃፍ የሚጠብቁበት የሚሽከረከር የእሳት ሰይፍ ነው። እና ስያሜውን እኔ አልነበርኩም ያወጣሁት፣ ወንድሜ ነበር ያወጣውና እሱ ከዚህ አደጋ በኋላ ከ2012 በኋላ የሚሰራቸው ነገሮች ቢያንስ የሰራቸው ፊልሞች ለእይታ ሳይበቁ በመቃጠላቸው የጻፋቸው ስክሪፕቶች እሰራቸዋለሁ እያለ ስለተቃጠሉበት በፊልም ዙሪያ ላይ በቀኝ ያስባሉት ነገሮች አሉ።
እሱ ነው ስያሜውን የሰጠው።
ስያሜውን የሰጠው እሱ ነው።
መልካም። ስለዚህ አሁን ጤና ፊዚዮቴራፒውን ካላቆምክ የመመለስ እድል ይኖረዋል። ምናልባት ጊዜ ፈጅ የሆነ ይሆናል እንጂ። መልካም። አሁን እዚች ቤት ውስጥ ነው የምትኖሩት?
አሁን እኔና እናቴ እዚህ ቤት ውስጥ ነው የምንኖረው።
ኪራይ ቤት ነው?
አይደለም። እናቴ ተወልዳ ያደገችው እዚሁ ነው። የእናትና የአባቷ ነው። እንደ አጋጣሚ ይህ ቤትም ክፍት ስለነበረ በቃ ይህም ሕክምናውን እንድከታተል ያለው ምቹ ቦታ ይሄ ስለሆነ እዚህ አረፍም ማለት ነው።
ያው እኛ እርስዎንም ስላወቅነዎት በጣም ደስ ብሎናል።
እኛም እዚህ ድረስ መጥታችሁ ስላነጋገራችሁ እናመሰግናለን።
መልካም። እስኪ እንተዋወቅ፣ እርስዎን ማን እንበል?
እኔ አባይነሽ ደምሴ ይባላለሁ።
የማዕበል እናት።
የማዕበል እናት ነኝ።
መልካም። ስንተኛ ልጅ ነው ማዕበል?
ማዕበል ሁለተኛ ልጄ ነው።
በእናንተ ቤተሰብ ውስጥ አግኝቶ ማጣት፣ ማጣት ላይ ደግሞ እንዲህ ያለው የልጅ ስቃይ እና በጣም ብዙ ውጣ ውረዶች አሉ። ብዙ ብዙ። እስኪ የህይወትን የእናንተን ቤት የህይወት መልክ ይንገሩን። እንዴት ነበረ? መጀመሪያ ሰላም እያላችሁ እንዴት ያለ ህይወት ነበር የምትኖሩት? ምንድን ነበር የምትሰሩት?
ህይወት ጥሩ ነበር። ስንጀምረው እያሳደግን ነው የሄድነው ከመጀመሪያው ማለት ነው። ባለቤቴ ከመጀመሪያውም ፎቶ አንሺ ነበረ። ከዛ ፎቶ በሚያነሳበት ሰዓት ላይ እኔ ያው በትዳር ከተገናኘን በኋላ 74 ገበሬ ማህበሮችን አብሬ ዞሬያለሁ ማለት ነው። እኔ ተምሬ ጨረስኩት እዚህ አዲስ አበባ ነው።
እዚሁ ልደታ።
ተምሬ ጨረስኩትኝም እዚህ ነው። ያው ጨረስኩ አይባልም፣ ያው 12ኛ ክፍል ድረስ ተምሬያለሁ። ከዛ በኋላ ነው ለስራ ወደ ድሬዳዋ ሄጄ ከዛ ያው ትዳርም ምንም ተጀመረ። ለምን ቦታ አንወስድም የሚባል ተነጋገርን። ቦታ ወሰድንና ያው ተሰጠን። ያው ጠየቅን። በጠየቅነው መሰረት ሲሰጠን መናፈሻዎችን ሰራን። መናፈሻዎች ፓርክ ነው፣ እንደ ፓርክ አድርገን ወደ 2000 ካሬ ሜትር ላይ ያንን ቦታ አለማነው ማለት ነው። በብዙ ጥረት ነው የለማው። ቦታው በጣም ረግረጋማ ቦታ ስለነበረ በጥሩ ሁኔታ ነው ያደገው። ፎቶ ይነሳሉ እዛ፣ አበባዎች ምኖች ስላሉ፣ ፎቶ ቤቱ ሌላ ቦታ ቢሆንም ሙዚቃ ቤቱም እያለ ፎቶ ቤቱም እያለ ፓርኩን ደግሞ እንደገና እንደ ፓርክነት ይዘነው በትልቅ ደረጃ ማሳደግ ጀመርን ማለት ነው።
ከ2000 ካሬ በላይ ቦታ ይዛችሁ ፓርክ ኖሯችሁ ያን ሁሉ መዝናኛ ያን ሁሉ ስናስብ በጣም ብዙ ሚሊዮን ብር ካፒታል ነበራችሁ የነበረው። እንግዲህ በአንድ ቀን ነው እሱን ያጣችሁ።
በአንድ ቀን ነው፣ አላሰብነውም። እኔ 30 ዓመት ያህል እዛ ነኝ ያለሁት። እንግዲህ እነኚህ ልጆች ወልጄ ገና እዛ እንትን ሳልል ነው እዛ የገባሁት። ባለቤቴ ከኔ በፊት ነው እዛ ይኖር የነበረ እና እነሱ እዛው ወልጄ አሳድጌ ስፖርት ያሰለጥናቸዋል። የእግር ኳስ ቡድን አለው። በፓርኩ ስም ልጆቹን ስፖርት ያሰራቸዋል ባለቤቴ።
የነ ማዕበል አባት።
እሱ አሁን በስፖርት የታቀፉ ናቸው። ስፖርት ላይ ጣሉ። ጠዋት 10 ሰዓት ተኩል ወይ 11 ሰዓት ላይ ወጥተው ጋራ ዞረው ነው፣ አለሚያ ምናምን የሚባል አካባቢ ላይ እዛ ዞረው መጥተው ነው በጋራ የሚመጡት። እነሱ ዞረው ሲመጡ ቁርስ እያንዳንዱ እነሱም ጠቅላላ የኳስ A ቡድን፣ B ቡድን፣ C ቡድን ተብለው የተከፋፈሉ አሉ። እነሱን አዙሮ አሰልጥኗቸው ይዟቸው ሲመጣ እኔ ቤት ውስጥ ቁርስ ሰርቼ ነው የምጠብቃቸው። ለአጠቃላይ ለልጆቹ በቃ ቁርስ ሻይ አፍልቼም ብዬ ከዛ ግቢ ውስጥ ራሳችሁ ታጠቡ ብዬ ተጣጥበው ምን ብለው ደብተራቸውን ይዘው ነው የሚመጡት። ቁርሳቸውን እዛው በልተው ቀጥታ ወደ ትምህርት ቤት ነው የሚሄዱት። ያንን እያየህ ኖረህ ያ ነገር ይመጣል እንደዚህ እንሆናለን ብለን አላሰብነው፣ በጭራሽ አላሰብነው። በጭራሽ ቆርቆሮ ላይ ነው የሚወረወረው፣ ይወረወራል። ምን ይላል፣ ድንጋዩ ነው፣ ጩኸቱ ነው። እኛ ልክ በረዶ እንደሚወርድ ነገር ነው እና በመጨረሻ ላይ ያው እሳቱም መንደድ ጀመረ። የምንወጣበትን ነው እኛ የራሳችን ነፍስን አይደለም። እኔ በዛን ሰዓት የማስበው ይሄ ልጅ አይሮጥ ምን አይል እንዴት ሆኖ ነው፣ እንዴት ነው የምናደርገው ነው። እኔ ወንድሙ ባይመጣ ኖሮ፣ በትክክል ወንድሙ እዛ ቦታ ባይኖር ሁላችንም ተራፊዎች እንደማንሆን አውቃለሁ።
ለምን እሱ ነው ይዞት የሚሮጠው፣ ከክፍል ወደ ክፍል ይዞት ይሮጣል። እሳት ነው የምትረግጠው፣ እሳት ነው የሚነደው፣ እሳት ነው። ግቢ ውስጥ በጣም ብዙ አትክልቶች አሉ፣ የሚበሉ የማይበሉ፣ እነሱ ላይ እሳት ተርከፍክፎ እነሱም ይነዳሉ። እና ስናየው ራሱ እንደ ህልም ነው የምንሮጠውም ወደና ወደዛም የምንለው ማለት ነው። እና በስተመጨረሻ ያው ከዛ ውስጥ ወጣን። ያው ሶስታችን እንደወጣ ነው የተባለው። ያው ተደበደብን ማለት ነው። እኔ ያው እጄ ወደ ሶስት ቦታ ተሰብሯል። በዚህ size አሁን ምንም ይሄ ጆሮዬ ምናምን ብዙም እንትን አይልም፣ ብዙ የመስማት አቅሙ ደክሟል።
አይሰማም።
በብዛት ሲደበደብ የነበረው በሰንሰለት አራት እጥፍ ሰንሰለት አድርጎ ይደበድበኝ ነበር።
ፊቶትን በሰንሰለት?
አዎ፣ በሰንሰለት ነበር። ይሄ ሌላው ከኋላ ይመታል በዱላ። ይሄ ወገቤ ምናምን ተሰብሯል። የሰውነቴ ምናምን የለም፣ በቃ ጥቁር ነበር በጠቅላላ።
ይሄ ሙሉ በሰንሰለት ነው።
በሰንሰለት ነው። ከፊት ከኋላ ደግሞ ያው በዱላ የሚመቱኝም ነበሩ። እና እዚህ አካባቢ በመጨረሻ ላይ ግን እኔ የምከላከለው እሱ መሬት ላይ ወድቆ ነው። መሬት ላይ ወድቆ ስለነበረ የሚመቱኝ ነገር አይሰማኝም ነበር።
እሱን ለመከላከል።
አዎ፣ ለምን እሱን ነው የማየው፣ እሱን እንዳይመቱት ነው። እና አንገቱ ላይ ሰንሰለት አድርገው ለመጎተት፣ እሱን ደግሞ ለጎትተው እንትን ለማለት ማለት ነው። ለሁለት ይዘውት አንገቱ ላይ ያደረጉት ሰንሰለቱን። እና ልጆች ናቸው፣ እዛ ያሉ ልጆች ናቸው ይሄን እጃቸውን ከተቱት እዚህ ውስጥ ማለት ነው፣ የሰንሰለቱ እንትን ውስጥ እንዳይጎትቱት።
እንዳይጎትቱት።
እና ግማሹ ይታገላል፣ ግማሹ ተው የሚል አለ፣ ግማሹ አትተው የሚል አለ። እና በዛን ሰዓት በዛን ወቅት ምንም አይነት እኔ ያ ሁሉ ዱላ ሲያርፍብኝ ምን ሲል ምንም ነገር አልተሰማኝም። ምንም እኔ መመታቴ ምን ማለቴ ነው ራሱ በኋላ ላይ ነው ያየሁት። ሲቀዘቅዘኝ ነው ለካ ደሙ እንትን ሲል እንዲህ ብዬ ሳየው እንትን ብሏል። በዛን ሰዓት ራሱ ምንም አልተሰማኝም እኔ ማለት ነው። የእጄ መሰበርም ሆነ የሰውነቴን እንትን ማለት፣ እንደውም የእጄ መሰበር ከ15 ቀን በኋላ ነው ያወቅኩትኝ፣ ሕክምና ስናገኝ ማለት ነው። እና ሌሎቹ ነገሮች በጣም ይዘገናል። እዛው ኖረ ከዛው አብረ ከርመ ብዙ ነገሮችን ቀይራለሁ ብለህ በለፋህበት ሀገር የዛን አይነት ውርጅብኝ ሲወርድብህ በጣም ያስጠላል። ይሄ ሰንሰለቱን በሰንሰለት የሚመታኝ ልጅ ቆምኩኝ ፊት ለፊቱ እኔ ማለት ነው። ምንም ማድረግ ስላልቻልኩኝ ቆምኩኝ ዝም ብዬ። አሁን መታኝ መታኝና ልጁ እንደውም ዝም ብሎ አየኝ። ምን ልበለው? እሱም ይመታኛል እኔም አየዋለሁ። ከዛ መጨረሻ ላይ ነው ከኋላ መቶን አላየሁት፣ ከኋላ ነው ምን እንደመታኝ አላውቅም። እንደዚህ የሚነዱ ፍሪጆች ምናምኖች አሉ መሰለኝ ይታዩ ነበር እንደዚህ። ልክ ከኋላ ሲመታኝ ወደኩ በቃ። እሳቱ ይነዳል። የለበስኩት ልብስ ነው በኋላ ላይ ያየሁት እንጂ ሰውነቴ ምንም አልተቃጠለም። ልብሶቼ ግን ተቃጥሏል፣ ልብሱ ነዷል። ግን እግዚአብሔር ደግሞ ከዛ እሳት ውስጥ ደግሞ አወጣኝ። ምንም ያው የመለብለብና ምናምን እግሮቼ አንዳንድ መለብለብ ምናምን ነው እንጂ ይታየኝ የቆሰለ ነገር የለብንም። ግን ሰውነታችን ሙሉውን እኔ ምን በል በቃ ደም ቋጥሮ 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 ነበር እንዳለ ሰውነቴ ማለት ነው። ጠዋት 3 ሰዓት የጀመረ እስከ 10 ሰዓት ነው።
ሲያባሯችሁ ቤት ለቤት?
በቃ ቤት ውስጥ ግቢው ሲነድ ግቢ ውስጥ ምንም ነገር የቀረ ነገር የለ። ዛፍ አትክልት ምን ህይወት የለው አይደል እንዴ? አትክልቱ ላይ ሁሉ ነው ብርቱካን፣ ሙዝ፣ ሁሉም ነገር አለ። እዛ ግቢ ውስጥ የሌለ አትክልት የለም።
አርከፍክፈውበት ነው ነዳጅ
እንዳለ እያርከፈከፉ ያነዱታል። እያርከፈከፉ ያነዱታል። እና ግቢው ሳር ምኑ ምንም ነገር ምንም የምትረግጥበት ቦታ የለም። ግን እሳቱን ነው እየረገጥን የምንሄደው። ግን የእግዚአብሔር ነገር ደግሞ አያቃጥለንም፣ አልተቃጠልንም። ቆርቆሮ እንደዚህ እየተበጠሰ እንደዚህ ቁርጥ እያለ ላያችን ላይ የነዱ አጠገባችን እንትን ሲል እንደውም እችን ልብስ ነበር የለበሳት።
እቺ ራሷ
እችን ሱሪ ለብሷታል። ግን እላዩ ላይ ይወድቃል፣ አመድ ነው የሚሆነው። ልክ ከላይ መጥቶ ላያችን ላይ ሲወድቅ አመድ ይሆናል። ልክ በቃ መጣ መጣ ብለን ልክ ፊታችን እንትን ስንል እሱ እንዳይነካው ነው እንደዚህ እንትን ምንል፣ ሲወድቅ ግን አመድ ነው የሚሆነው። እና እንደ ሰው ልጅ ክፋት አይደለም እግዚአብሔር። እግዚአብሔር ደግሞ ደግ ነው። ከዛ ሁሉ እሳት ውስጥ አውጥቶናል።
ግን እዛ አካባቢ የምታውቋቸው ልጆች ምናምን አይደሉም? የምታውቋቸው ነበሩ እዛ አካባቢ ውስጥ?
ሊኖሩ ይችላሉ። እኛ ለምን ጭስ ነው አይለይም።
አይለይም።
ድምጻቸው ነው፣ ጩኸታቸው ነው። ሴቶቹ እልል ሲሉ ይሰማል።
እልል ይላሉ በእናንተ ቦታ ቆሞ ያንን ሁኔታ ማሰብ አሁን ለእኔ ለራሱ ምንም እንዲህ ነው ተብሎ አይገለጽም።
አሉ።
ክብደቱና ሁኔታው። እምነታችሁ አምላካችሁ አትርፏችኋል። ከዛ ሁሉ ስቃይ ወጥቶ ዛሬ እንደዚህ ቁጭ ብሎ ለታሪክ ነጋሪ መትረፍም አንድ ነገር ነው።
በጣም።
በህይወት መትረፍ፣ የሄደው ሀብት ሄዷል አይደለ? አዎ። በጣም የሚደንቅ ታሪክ ነው የነገራችሁን ያላችሁት። ምን ይሰራሉ? ህይወት እንዴት ይገፋሉ? አሁን
ምንም ህይወትን እንግዲህ ያው ቤተክርስቲያን ተደርሶ ይመጣል። ያው መጽሐፍ በማንበብ
ያሳልፋሉ። ኑሯቸውን በእርግጥ ያው የሚበላ የሚጠጣ አለ፣ ቤት አለ። ግን እንዴት ነው እሱስ የሚገፋው? ምን እያደረጉ ነው?
ለትንሽ ጊዜ ማህበረ ቅዱሳኖች የሚበላ ያው ከዱቄቱም ከምኑም ከሁሉም ነገር አመጡልን እና በዛ ስንኖር ነበረ። እረፍት አይወድም የሰው ልጅ። ደከመኝ ሲል እንዴት ሰው ይደክመዋል ነበር የሚለው። ግን አሁን እሱ እዛ ቤት ውስጥ ነው ቁጭ ያለው። አይቀመጥም ነበር፣ መቀመጥን አይወድም። እዚህ ጋ ነው አለ ብትለው እዚህ ጋር ፎቶ እያነሳ ካሜራውን እንትን ብሎ እርሻ ውስጥ ነው የምታየው። ከእርሻ ውስጥ ወስዶ ሌላ ነገር ሲያስተናግድ ታየዋለህ። እድሜ ትልቅ ነው ብሎ ወይንም እኔ እንትን ነኝ ብሎ አይቀመጥም። በቃ ዝቅ ብሎ ነበር የሚሰራው ለማለት ነው።
አሁን ስራ የለም።
የለም።
በቃ የሰው እጅ ማየት ሆነ።
በቃ የሰው እጅ ማየት ነው። ያ ይከብዳል። ብዙ ነገሮች ታያለህ። የሰው ፊት መጥፎ ነው። አግኝተህ ደግሞ ስታጣ በጣም መጥፎ ነው። ያስጠላሃል። እኔ እንጃ ስንመለከተው በጣም ያስጠላል። አይርብህም፣ በእርግጥ አይርብህም። ቢርብህም ስጡኝ ማለት ነው። ለምን ቆርሳ የምትበላ እያለ ሲፈልጉ ማዕበልን ባለን ሰዓት አሁን እንደፈለግ ነበር የምናሳክማቸው። ግን ወጥተህ እንደገና ስጡኝ ማለት ያሳፍራል። ማሳፈር ብቻ ሳይሆን እንትን ይላል፣ ይከብድሃል። በጣም ነው የሚከብድ። ስጡኝ ብዬ ከምለምን እኔ እንጃ ውጭ ወጥቼ ሰርቼ ብበላ ደስ ይለኛል። ማዕበል ደግሞ ጠንካራ ነው፣ ያጠነክርሃል። እኔ አሁን ከፍቶኝ ወይንም እዚህ ቦታ ላይ የሆነ ነገር እንትን ብዬ ትንሽ እንትን ሲለኝ እንዴ ምን ሆነሻል? ምን ጎደለብሽ? የሆነ ጤነኛ ነኝ አለሁ ተጫዋች ምናምን ይለኛል። ግን ትፈልጋለህ፣ ልታደርግ ትፈልጋለህ። ያን ነገር ስታጣው ደግሞ የሆነ ነገር ይሰማሃል። ወጥተህ መስራትን ትፈልጋለህ፣ ስራ የለም አይደል እንዴ? እና እንደዚህ በቃ ቁጭ ብለህ ቀኑን ሙሉ ቁጭ ብለህ ስትመለከት ያ ቀኑን ሙሉ ስትሮጥበት፣ እኔ 24 ሰዓት ነው የምሮጠው፣ አይደክመኝም። ግቢ ውስጥ ማንም ሰው ቢመጣ ጎንበስ ብዬ ነው የማስተናግደው።
አሁን ከነገራችሁን እንደዛ በጣም እንትን ከሆነ ከእሳት ከመከራ ከጭስ ከሜጫ ከገጀራ ከጮቤ ከዱላ አልፋችሁ ሀብት ንብረት ያፈራችሁት ቢሆንም እሱ ተርፎ ሁሉ ሆኖ ከዛ ሁሉ አልፋችሁ ለታሪክ ነጋሪ ቅድም እንዳልኩት መትረፍ አንድ ነገር አይደል?
አዎ በጣም።
በዛ ላይ እንዲህ ደግሞ መንፈሰ ጠንካራ የሆነ ልጅ እያለ ስለዚህ እግዚአብሔር ይመስገን በህይወት መትረፍ በራሱ።
በጣም። በጣም።
ነገ ምን እንደሚመጣ አይታወቅም። ቅድም የኢዮብን ታሪክ ሲነግረን ነበር። ስለዚህ ነገ ደግሞ ሌላ ብሩህ ቀን አለ ይታየኛል። የሆነ ነገር ማዕበል ውስጥ ማዕበል አይተርፍም የተባለ ልጅ ምንድን ነበር ያሏችሁ? እኔ በተለይ ያንን ስሜት ከእርሶ ነው መስማት የምፈልገው። ምክንያቱም እሱ እናንተ የነገራችሁትን አይተርፍም መባሉን ነግራችሁት ነው።
ትክክል። እኔ በመጀመሪያ ደረጃ መኪናው እንዲገዛለት አልፈቀድኩም ነበር። ያው ለመነኝ፣ እንግዲህ ምንም ማድረግ ስላልቻልኩ ያው ይሁንልህ አልኩትኝና ተገዛ ማለት ነው። አላማው ግን እንትን አይደለም፣ ህዝብ የማመላለስ እና እንትን ማለት አይደለም። ሀሳቡ መጀመሪያ የመኪናውንም ፍላጎቱ ማለት ነው። ኢትዮጵያ ሀገሬን በራሴ እየነዳሁ አያታለሁኝ ነው።
ነው እንዴ?
አዎ፣ ሀሳቡ ያ ነው።
እሱን አልተናገረም ነበር።
ሀሳቡ ያ ነው። አይ ሀሳቡ ያ ነው። እስከ መጨረሻውም ድረስ ሀሳቡ ያ ነው።
አደጋውን ስትሰሙ በምን አይነት ሁኔታ ውስጥ ነበራችሁ? እና ከዛ ደግሞ ኮሪያ ያሏችሁ ነገር።
አደጋውን ስንሰማ ያው እንግዲህ እሱም እየሰራ ስለነበር የት ደረስክ? እኔ ብዙውን ጊዜ ያው ልብ አይቀመጥም አይደል የእናት ልብ። የት ጋር ነህ? ምሳ በላክ ወይ? ብዙውን ጊዜ እጠይቃለሁ። ከዛ ያው ተደወለ፣ በቤት ስልክ ነው የተደወለው። ማዕበል አደጋ ደርሶበታልና እሱ ነው ስልኩን ያነሳው፣ ወንድሙ ማለት ነው። በቃ ምንም እንትን አላልኩም። ተነሱ በቃ ተነሺ ሲሉኝ ማዕበል ምን ሆኗል ያልኩት፣ ቀችን ያልኩት ተነሱ ሲባል ማዕበል ምን ሆኗል? አይ አደጋ ምናምን ሲሉኝ ከሀረር ሮጬ እዚህ የምደርስ መስሎኝ እየሮጥኩ ነው ከቤት የወጣሁት።
በእግር ለመድረስ።
በእግር ለመድረስ ማለት ነው። መናኸሪያ መኪና ውስጥ ከገባን በኋላ ያው ሾፌሩንም ሂድ እንለዋለን። ቀን የሰማነው እንደ አጋጣሚ ሆኖ ሀረር መናኸሪያ ስንደርስ መኪና የሚባል ነገር የለም። የኮንትራትም ተፈለገ የምንም ተፈለገ የለም፣ አጣ መኪና ማለት ነው። ቀኑን ሙሉ መናኸሪያ ውስጥ ስንዞር ዋልን። ያው ማታ ማታ ነበር መኪና የሚመጣ። ሐሙስ ዕለት የወጣን አርብ ዕለት ጠዋት ደረስን። የሀረር ማለት እንትን አዲስ አበባ። እዚህ ስንደርስ ሜክሲኮ አካባቢ ነው የወረድነው መሰለኝ። ሜክሲኮ ምን እንደሆነ ራሱ ጠፋብኝ። የት ነው ያለነው ነው ያልኩት። ያው ከዛ ኮሪያ ሆስፒታል ነው ያለነው ሲሉ ኮሪያ ሆስፒታል ገርጂ መሆኑን ራሱ ጠፍቶብኝ ስለነበር እዛ ደረስን። ስናየው እሱ ድንገተኛ ክፍል ነው እና ይሄ ያው በእንትኑ እንትን ብሏል። ድምፄን ሲሰማ ያ እናቴ መጣች አለ። ይሄ ሶስት አጥንት ተለያይቷል። ሶስቱ አጥንት ማለት ነው። እና ይሄ በመደገፊያው ነው ያለው። ሳየው በቃ አታልቅሽ፣ ምን ሆኛለሁ? ምንም አልሆንኩኝም። ያው አባቴ እንኳን በፈንጂ ተግሩ እንትን ብሎ አይደል እንዴ? ምን ችግር አለ? እኔ ምንም አልሆንም አለኝ። እንደዛም ሆኖ እንደዛ ነው የሚልክ። እንግዲህ ምንም አይነት ሕክምና ገና አልተደረገለትም። ከዛም በኋላ ያው ሐሙስ ዕለትም ሆነ አርብ ዕለት ገብተናል። ያው 40,000 ብር ነው ክፈሉ የተባለው። ከ40,000 ብሩ በላይ ያናገረን ዶክተር ነው የጎዳን። ከልጃችሁም አይተርፍም የተባለውን ነገር ሲናገር ምን ይሰማል?
ምን አለ ቃል በቃል?
ያው በቃ አይተርፍም፣ ከገንዘባችሁም ከልጃችሁም ላትሆኑ ምንም እንትን አይልም። ያው ፈርሙ፣ ከተሰራለትም ያው ፈርሙ ነው። እኔ አልፈርምም ብዬ ወጣሁ። እኔ አልፈርምም እንዲህ እያለኝ እንዴት ነው የምፈርመው ነው ያልኩት። ይሄ ወጥቼ ነው ከግቢው ወጥቼ እንደውም አስፓልት ላይ ደርሻለሁኝ እኔ ስል ማለት ነው። አይዞህ ከዛ ተመለስን። ያው ዶክተሩ ቅዳሜ ዕለታ አደረገ። ተደርጎለት እስከሚያልቅ ድረስ እኔ እንደውም ኮሪያ ሆስፒታል እንዴ ስዕለ አድኖች አሉ። ያው እኔ እንደዚህ የሆነች እንትን ነች ደረጃ ነው። እዛ ጋር ተንበርክኬ ነበር እግዚአብሔርን የምለምነው። እና ገብቼ እንትን ስል ጨርሰዋል፣ እየጨረሱ ነው ቆይ አለች ነርሷ። ከዛ ዶክተሩ ወጣ። ሲወጣ የማዕበል ቤተሰቦች ነው ያለን ዶክተሩ ማለት ነው። አቤት ስንለው እንግዲህ እዚህ ጋር ነው ሰርጀሪ የተደረገው፣ ከኋላ ነው ብረቱ የገባለት። ያው ብረት ይባላል እንግዲህ ፕላስቲክ ወይም ብረት፣ እሱን የገባለት ሶስቱን አጥንቶች ሁለት ቦታ ነው እንትን ያለው ሰርጀሪ ያደረግነው። እስካሁን ላለው ሁኔታ እኔ የተቻለኝን ሁሉ አድርጌያለሁ። ካሁን በኋላ ደግሞ ከፈጣሪ ጠብቋል ዶክተሩ ማለት ነው። ከዛ ወጣ። ሲወጣ እኛ የምንጠብቀው ያው ኦክስጅን ነው፣ የምግብ ቱቦ ነው። ያንን ነበር ስናይ የነበረው። ባዶን ነው የወጣው። ወጣ ወደ ICU ክፍል ይዘውት ገቡ። እዛው ICU ክፍል ውስጥ ሊያደርጉለት መስሎኛል እኔ። ከዛ ገባን። በቃ ካሁን በኋላ ICU ክፍል ማንም ሰው አይገባም፣ ሁላችሁም ወደ የቤቶቻችሁ ወደ ቤታችሁ ይሄዱ አሉ። ከዚህ ያሉ ዘመዶቼም ሁሉም እንዳለ ተሰብስበው ነው ከናዝሬት የመጡት። እነሱን ለመሸኘት ወረድኩኝ። እናንተ ሄዱ ሲሉን አይ እኔ ከዚህ ቦታም አልሄድም እንዴት እንሄዳለን ብለን ሁለታችን እንትን ስንል እየሸኘናቸው እያለ ለካ እሱ ነቅቶ ይጮሃል። እንዲህ አይነቃም የተባለ ልጅ ስለሆነ እኛ ሸኝቼ እንትን አሁን ደረጃ ላይ ቆማ ነርሷ ነች የማዕበል ቤተሰቦች ስትለኝ ደረጃው እንዲህ በጉልበቴ ነው የወጣሁት።
ድንጋጤ።
ሞተዋል ያለች የምትል በቃ እንደዛ አይነት ስሜት መጀመሪያ ስለተነገረ ያው ሞቷል ነው። እንዴ ምን ሆነሻል? እሱ እኮ እየበጠበጠኝ ነው እንጂ ኧረ ደህና ነው ተነሽ ምናምን ስትለኝ አላመንኳትኝም። እንዴት ብዬ ከፍቼው እንደገባው ራሱ አላውቅም።
ግን አሁን ከዚህ በኋላ ቢሆን ብለው የሚመኙት ነገር ምንድን ነው?
አንድና አንድ እሱ ተሽሎት እንዲነሳ ነው የምፈልገው። ያሰባቸው ነገሮች ሁሉ እንዲሳኩለት ነው። ወጥታ የሰው እጅ ማየት እሳት ነው። ግን አሁን ደግሞ ያው እዚህም ቁጭ ብለናል። እሱም ደግሞ ያው ይታገላል፣ እየታገለ ነው።
የታገለ ነው፣
ያው እኔም እንግዲህ አጠገቡ ቁጭ ብዬ የሚያነባቸውን የሚጽፋቸውን ሲያነብልኝ እዚህ ጋር ያው እንግዲህ እንዲህ ሆኗል ይሄ ሆኗል እያልኩኝ ያነብልኛል።
ያነብሎታል፣
ማንኛውም ስራ ብሰራ ደስ ይለኛል። ከመቀመጥ ታገኛለህ። ያደክማል፣ መቀመጥ ያደክማል እኮ።
ምንም ጥያቄ የለውም። መንፈስን ነው የሚያደክመው።
ማንኛውም ስራ ቢሰራ ደስ ይለኛል።
እንደው መጨረሻ ሳልናገር ማለፍ አልፈልግም የሚሉት ነገር ካለ ምስጋናም ቢሆን ታመሰግኗቸውም ሰዎች ካሉ እድል ልስጥ።
አዎ፣ እስካሁን ድረስ ከጎናችን ሆነው የረዱንን በአጠቃላይ እግዚአብሔር ይስጣቸው። በጣም እናመሰግናለን። አሁን እናንተም መታችሁ ሁሉም በቃ ምን እንበል የኢትዮጵያን ሕዝብ ከውጭም ከዚህም ሁሉም ያሉትን እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን።
አሜን።
የምንሰማውን ነገር በቃ አንድ ላይ ተፋቅረን ተዋደን የምንኖርበት ሀገር ያደርግልን።
ስራ አስኪያጅ ጽህፈት ቤት ነው የምሰራው። በዚያ ውስጥ ጽዳት አስተዳደር የሚባል ጽህፈት ቤት አለ። ወሳኝ ኩነት የሚባሉ ጽህፈት ቤቶች አሉ። ሁለት ጽህፈት ቤቶች በስራ አስኪያጅ ጽህፈት ቤት ውስጥ ነው የሚገኙትኝ እና እኔ በጽዳት አስተዳደር ጽህፈት ቤት ባለሙያ ሁኜ እየሰራሁ ባለበት ሰዓት ስመጣ ያልጠበቁት ነገር ሆኖ ያገኘሁትኝ። ልጁ ያው እንደምታዩት የአልጋ ቁራኛ ሆኖ መሬት ላይ ተለጥፎ ሳይሆን በጣም አዘንኩ። እንደ ሰው ያው የሰው ልጅ ልክ ቅድም አንተ እንዳዘንከው ሁላችንም እንዳዘን ነው አዘንኩ። በቃ ቀኑ ሁሉ ነው ሳዝን በቃ አነባሁ። እኔ ያው ያለውን ነገር በቃ ወጣት ነው በዚህ እድሜው እንዲህ ሆኖ ሳየው ተሰማኝ። አስፈርመን ሄድነ። አጋጣሚ ያው በምችለው ያክል አግዝሃለሁ፣ ሰዎችን አስተዋውቅሃለሁ፣ link ህን ላክልኝ፣ ዩቲዩብ ላይ ላሉት ጓደኞቼ በሙሉ share አድርጋለሁ፣ subscribe አድርጋለሁ፣ አይዞህ ብዬ ያው እኔ እንደዚህ እንደውም ይሳካል ብዬ አላሰብኩም ነበር። ቀጥታ ከስንታየው ጋር ነው የሄድኩት። ስንታየው የባህልና ቱሪዝም ጽሕፈት ቤት ኃላፊ ነው። ቀና ልጅ ነው። ያው ቀርበዋለሁ፣ ባለሙያ ቢሆንም ልክ እንደ ጓደኛዬ ነው ቀርበው ወደዋለሁ። ቀና ልጅ ነው። ነገርኩት፣ አጫወትኩትኝ ያለውን ነገር እንደዚህ አይነት ነገር አለ፣ እንዴት ነው ይህን ልጅ ልናግዘው የምንችለው? በምን አይነት አግባብ ነው? በጣም አቅም ያለው ልጅ ነው። ቅድም ከኋላ ያጫወታችሁን ወደ 8 እስክርቢቶች፣ መጽሐፎች፣ ግጥሞች የሚሰራ ልጅ ነው። እሱ አካለ ጎዶሎ ሆኖ የሚቀር ልጅ አይደለም። ለሌላው አርአያ የሚሆን ልጅ ነው። ይህን ልጅ ብናግዘው ለእሱ ብቻ አይደለም፣ ለእንደሱ አይነት በመኪና አደጋ በተለያየ አጋጣሚ የተጎዱ ልጆች የመንፈስ ጥንካሬ ይሆናቸዋልና በምን አይነት መንገድ እናግዘው ብዬ አማከርኩት። ስንታየው እስኪ እንደው አንድ ማውቆ ጋዜጠኛ አለ ለእሱ ልደውል ነው ያለው። እሱ እውነት በጣም ነው የማመሰግነው ስንታየውን። ደወለ። እንደውም ስልክ ያን ያላነሳለትም ነበር መሰለኝ፣ ስራ ላይ ሆኖ ነው እስኪ ደውላለሁ ምናምን አለ። ቆይቶ ደወለ፣ አነሳልኝ እኮ አንድ ቀን እስኪ መጥተው ያዩታል ምናምን አለኝ። እኔ እንደው እውነትም አልመሰለኝም ነበር። እንደው እግዚአብሔር ሆይ ባደረገለት ለዚህ ልጅማ ምናምን የሚለውን ነገር ሳስብ 2-3 ቀን ያው ልጁን እንደውለታለሁ፣ አይዞህ በርታ፣ እንደው መጥቼ ድጋሚ መልሼ አየዋለሁ ብዬ መጥቼ ሳላየው ከስራ ብዛት አንጻር ሳላየው ቀረው። አጋጣሚ ዛሬ ደውሎ ስንታየው እየመጡ ነው፣ ስለዚህ አብረን ሂደን ቤቱን ታሳየኛለህ የሚለውን ነገር ደወለልኝ። ያው መጥተን ያው ያለውን interview አድርጋችሁለታል። ያው በእነሱ ስም በጣም ነው የማመሰግነው። እውነት ኢትዮ ኢንፎ በጣም ጥሩ ነው፣ ደስ ይላል። እኔ ደስ ብሎኛል። እዚህ አይደለም የሚቀረው የእናንተ ስራ ያው ለህዝብ ታስተዋውቁታላችሁ ብዬ አስባለሁ። ታስተዋውቁትም አላችሁ። በእነሱም አመሰግናለሁ።
እንግዲህ የእናንተ ጥረት ነው ዛሬ ከእሱም ጋር እንድንገናኝ ያደረገን በእርግጥ ከዚህ ቀደም አንድ ጊዜ ደውሎልን ነበር በሌላ ጉዳይ እዚሁ እናንተ ክፍለ ከተማ ውስጥ ከዚህ ቀደም አደጋ የደረሰባቸው በእድሜ የገፉ ሰው እሳቸውን ልናይ ብለን የዛን ቀን በስራ ብዛት ምክንያት ሳንደውልለት ቀረን። በዛው ስልኩ ጠፋ። ግን ያው የእግዚአብሔር ፈቃድ ሆኖ ደግሞ እንድንገናኝ ፈቃዱ ስለነበረ እናንተን ድጋሚ ሰበብ አደረገና እንድንገናኝ ሆነ። በእርግጠኝነት እናንተ በተለይ ቀበሌ አካባቢ ስላላችሁ እናቱንም እሱንም በብዙ ታግዟቸዋላችሁ ብለን እናስባለን። ከዚህ በኋላ በሚያስፈልገው ነገር በሙሉ ትልቁ ነገር እንዲህ ያለ ችግር ሲከሰት ቀበሌ ውስጥ ከቀበሌ ጋር ተያይዞ የሚጻፍ ደብዳቤ ካለ፣ የሚታገዝ ነገር ካለ እሱን ማስፈጸም ትልቁ ችግር ነው። እናንተ በዚህ መጠን በቅንነት ወርዳችሁ ልታግዟቸው ከፈቀዳችሁ ነገር ሁሉ ቀላል እንደሚሆንላቸው እናስባለን። ስላደረጋችሁልን ነገር ከልብ ነው የምናመሰግነው።
ያው እንግዲህ ለዘፈን ብዬ ካዘጋጇቸው ግጥሞች መሀል አንደኛውን ነው የምጋብዛችሁና ምክንያት አያሻም። መውደድ ትመግብ ዘንድ ምክንያት አትሻ፣ ፍቅርም ለማበርከት አትፈልግ እጅ መንሻ። ምክንያት አያሻም ፍቅር ለሰው ሲቸር፣ እኩል የሚታደል መሰሪም ይሁን ቸር። ሰውን መርጦ መውደድ ጤንነት አይደለም፣ ከሰው የሚልቅ ሰው በዚህ ምድር የለም። እናም ማንነቱ ባይመችም ግብሩ፣ ሰው ከሰው አያንስም ሰው መሆን ነው ክብሩ። እርግጥ ነው ባህሪ አንዱን ካንዱ ይለያል፣ አመልና ጸባይ ማንነት ያሳያል። የማንነትም ጥግ ይቀርጻል ስብዕና፣ ወይ ባዶ ያደርጋል ወይ ባለ ሕሊና። ኃያሉ መውደድም ለይቶ አላዳላም፣ ፍቅርን የለገሰው እኩል ነው ለሁሉም። ትንሽ ትልቅ የለም አዋቂ አላዋቂ፣ በልብ ውስጥ እንዳሻው ተችሯል በበቂ።
Thank you፣ ክብረት ይስጥልን።
አሜን። አመሰግናለሁ።
እጅህ ላይ ለበጎ ነው የሚል ነገር አለ። መቼ ነው ያጻፍከው?
ለበጎ ነው ቆይቷል። 2000 ዓመተ ምህረት ላይ ነበረ።
አደጋው ከመድረሱ በፊት?
ከመድረሱ ብዙ ነገር ከመከሰቱም በፊት ማለት ነው።
በምን ምክንያት እንደዛ ብለህ ጻፍክ?
ታሪኩ ትንሽ አሳዛኝም ነው። ጥር 20 ቀን ነበር የጻፍኩት። ቀኑን አልረሳውም። በአባቴ በኩል ከሚወለዱት ልጆች አንደኛዋ በጣም የምወዳት እህቴ ነበረች እና ዝናሽ ትባላለች። ታማ ሆስፒታል ነበረች እና እኛ ጋር ደግሞ ማርያም ቤተክርስቲያን ነበር እና ሁልጊዜ ጥር 20 ቀን አዳር ፕሮግራም ስለሚኖር እዛ ነበር የማድረው። የዛን አመት ግን እህቴ ታማ ሆስፒታል ነበረች እና እሷን እያስታመሙ ሙሉ ግቢውን እኔ እየጠበቅኩኝ እነሱ እሷን እያስታመሙ ሆስፒታል ነበሩና አንድ ከቤተ ክርስቲያን ቀረሁኝ። መቅረት አልፈልግም፣ የአዳር ፕሮግራም ነበረና ሁለተኛው ደግሞ የእሷ መታመም ትድናለች የሚል እምነት ነበረኝና ጠዋት በ21 ተደውሎ አረፈች ሲባል በቃ ማለት ስሜቴን መቆጣጠር አልቻልኩኝም። ለበጎ ነው ብዬ ነው የጻፍኩት።
በእሷ ምክንያት?
አዎ፣ በእሷ ምክንያት ነው እና ቀኑን እለቱን በቃ ሁልጊዜ አስታውሰዋለሁ። ያ ለበጎ ነው ብዬ የጻፍኩት ጽሁፍ ግን ሁልጊዜ እኔን ያጠነክረኛል። የሆነ ነገር በተከሰተ ቁጥር እጄ ላይ ለበጎ ነው የሚለውን ጽሁፍ ስመለከተው ያበረታኛል። ምንም ነገር ሲፈጠር ለበጎ ነው፣ ምክንያት አለው ብዬ አስባለሁ።
ከዚህ በኋላ ምንም ቢፈጠርም ለበጎ ነው የሚል እጅህ ላይ ያለውን ታነባለህ።
አዎ።
መልካም።
ህይወት ይቀጥላል።
ህይወት ይቀጥላል። ይህንን ቪዲዮ ለሚያይ የኢትዮ ኢንፎ ቤተሰብ በጣም ብዙ ወዳጆቻችን ዓለም ላይ አሉ፣ ቤተሰቦቻችን አሉ፣ ተመልካቾቻችን አሉ። ምን ማለት ትፈልጋለህ?
አንደኛ በዚህ ሰዓት ከምንም በላይ ጤና ያስፈልጋል። ጤና እንዲመለስ እፈልጋለሁ። በዚህ ዙሪያ ሊያግዙኝ ሊረዱኝ የሚችሉ የኢትዮ ኢንፎ ቤተሰቦች ቢደግፉኝ ቢያግዙኝ ደስ ይለኛል። በይበልጥ ደግሞ አቅም አለን፣ ራስን ችለክ ደግሞ ራስን የምታሳክምበት ደረጃ መድረስ እንድትችል ማገዝ እንፈልጋለን የሚሉ ካሉ ደግሞ መጽሐፌ እንዲታተም በማገዝ፣ ስፖንሰር በማድረግ፣ ፊልሞቼን እንድሰራ produce በማድረግ ቢያግዙኝ ደስ ይለኛል። ትንሿ ህልሜ የራሴን የፊልም production ማቋቋም ነው። ምክንያቱም እጽፋለሁ። ወንድሜ አሁን ላይ ቢያቆምም direct ማድረግ ይችላል። ስለዚህ ራሳችንን የምንችልበት አንደኛው መንገድ በሙያችን መስራት የምንችለውን ነገር መስራት ብንችል ብዬ አምናለሁ እና አቅም ያላቸው በዚህ ዙሪያ ላይ ቢደግፉኝ ቢያግዙኝ ደስ ይለኛል። እና የኢትዮ ኢንፎ ቤተሰቦች ዩቲዩብ ላይ በመግባት subscribe በማድረግ፣ ለጓደኞቻቸው share በማድረግ እና የምለቃቸውን ስራዎች በማየት አስተያየት በመስጠት እንዲደግፉኝ፣ በዛ መንገድም አንድ ራሴን የምችልበት መንገድ እንዲፈጠር ነው አስቤ እየሰሩ ያለሁትና በዚህ ቢደግፉኝና ቢያበረታቱኝ ደስ ይለኛል።
የመጣህበት መንገድ ከዚህ ቀደም የነበረህ ብርታት አሁንም ደግሞ የማይኖርበት ምንም ምክንያት የለም። ከዚህ የተሻለ ብርታት ታሳያለህ። ከዚህ የተሻለ ነገር ይፈጠራል ብለን ተስፋ እናደርጋለን። ዛሬ እንግዲህ አካልህ በደንብ ላይንቀሳቀስ ይችል ይሆናል። የሰው ልጅ ደግሞ አካሉ አይደለም እንትኑ መንፈሱ ልቡ አይደለም መንፈሰ ጠንካራ መሆኑ ነው። ቅድም እንዳልኩህ ዓለም ላይ በጣም ብዙዎቹ የዓለምን ታሪክ የቀየሩ ሰዎች አሉ አይደለም ታውቃቸው፣ በአንተ አይነት ሁኔታ ውስጥ የነበሩ አይደለም። ስለዚህ ብዙ ዓለምንም የሚቀይር ሀገርንም መልክ የሚለውጥ ነገር ትሰራለህ ብለን እናስባለን። ስለደወልክልን እንዳልኩት ስለተገናኘን በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልን።
እኔም ያው እዚህ ድረስ ስለመጣችሁ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እዚህ ቤት መተን የነበረን ቆይታ ይህንን ይመስላል። ምናልባትም በኢትዮ ኢንፎ ታሪክ ረጅሙ ቆይታ ሊሆን ይችላል ያደረግነው። እንግዲህ የዚህ ቤት የማዕበልና የእናቱ የቤተሰቡ የህይወት ኑረት ገጽ ይህንን ይመስላል። በብዙ የተፈተኑ በብዙ መከራና ስቃይ ያዩ ቤተሰቦች ናቸው። ከነሱ በጣም ብዙ ብርታት፣ ብዙ ጥንካሬ፣ ብዙ ትዕግስት እንማራለን ብለን ተስፋ እናደርጋለን። በብዙ መከራ፣ በብዙ ስቃይ፣ በብዙ ችግር ውስጥ ያለን ሰዎች እንደዚህ ደግሞ አይነቱን መከራና ስቃይ የደረሰበትን ቤተሰብ ስናይ ስንመለከት ብርታት፣ ጥንካሬ ይሆነናል ብለን እናስባለን። እኛም እንግዲህ እንደዚህ ያለ እርባና ያለው ውሃ የሚያነሳ ታሪክ፣ ሀሳብ፣ የህይወት ኑረት መልክ ታዩ፣ ትመለከቱ፣ ትሰሙ ዘንድ ወደን ፈቅደን ወደ እናንተም ያደረስነው በዚህ ምክንያት ነው። እንዳልኩት እንግዲህ በእኛ በኢትዮ ኢንፎ ታሪክ ረዘም ያለ ዘለግ ያለ የህይወት ኑረት ታሪክ ያለው ቤተሰብ ለመጀመሪያ ጊዜ እንደሰራን ነው የሚሰማኝ። በተለያዩ ክፍሎች እንዲደርሷችሁ እናደርጋለን። ማዕበል ብዙ ጥንካሬ፣ ብዙ ብርታት ያለው ሰው ነው፣ አጋብቶብናል። እንደዚሁ እናቱም ባለመታከት እንዲህ ያለውን መከራና ስቃይ አልፈው ምንም እንዳልሆነባቸው ነው እየሳቁ እየተጫወቱ ፈገግታም ከፊታቸውም አይለይም እየኖሩ ያሉት። እናንተም በያላችሁበት ሳታክቱ ሳትሰለቹ ሁሉንም ክፍሎች ስለተከታተላችሁ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በዚህ መሰናዶ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥኖቻችን ላይ ልታሰፍሩልን ትችላላችሁ። ማዕበልን ማግኘት ከፈለጋችሁ በተጠቀሰው ስልክ ልታገኙት ትችላላችሁ። አይ ህልሙ እንዲሳካ ካሰበው እንዲደርስ መጽሐፎቹ እንዲታተሙ ፊልሞቹም produce ተደርገው ለእይታ እንዲቀርቡ የግጥም የዘፈን ግጥሞቹም እንዲሰሩ በሙያ በሀሳብ በገንዘብ እና በሌሎች ነገሮችም እናግዘዋለን የምትሉም ካላችሁ ልታገኙት ትችላላችሁ። 24 ሰዓት ስልኩ ክፍት ነው። በዋትሳፕ በቴሌግራም ልታገኙት ትችላላችሁ። በቁሳቁስም የምናግዘውም ካላችሁ ልታገኙት ትችላላችሁ። በእኛም አድራሻ ልታገኙት ትችላላችሁ። በገንዘብ የምናግዘው ካላችሁ ደግሞ የባንክ አካውንታቸው ይኸው ከስር screen ኑ ላይ ይገኛል። በሱ በኩል አድርጋችሁ ልታገኙት ትችላላችሁ። እንግዲህ ለምታደርጉት ነገር በሙሉ ክብረት ይስጥልን።
እንግዲህ ሰው ለሚያደርገው መልካም ነገር፣ ለበጎ ነገሮች ሁሉ ክፍያው ከላይ ነው። ብድራትን የሚከፍል አምላክ እንዲከፍላችሁ እንመኛለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። በያላችሁበት ክፉ ሳይነካችሁ ቸር ሳያልፋችሁ ትኖሩ ዘንድ ወደድን ፈቀድን። መልካም ጊዜ። እሺ፣ እንግዲህ ቅድም እሱ እንዳለውም የሰው ፊት ከማየት በራሱ ሕክምናውን ለመቻል የቤተሰቦቹንም ችግር ለመቅረፍ ሀሳብ እንዳለው ነግሮናል። ከነዚህ መካከል ደግሞ አንዱ የዩቲዩብ ቻናል አለው። የዩቲዩብ ቻናሉንም subscribe ታደርጉለት ዘንድ ምንድን ነበረ?
ኢትዮ ሜሎስ ቲዩብ።
ኢትዮ ሜሎስ ቲዩብ ብላችሁ ፈልጋችሁ subscribe አድርጋችሁ በሱም ብታግዙት፣ እዛም ላይ ሀሳብ አስተያየቶቻችሁን ብትሰጡት፣ አይዞ በርታ ብትሉት ይበረታል። በእርግጥ ልጁ ሲጀምርም ጠንካራም ብርቱም ነው። ግን አሁን ያለው ብርታቱ ላይ ደግሞ ብዙ ጥንካሬ ብዙ ብርታት ትጨምሩለታላችሁ እና ኢትዮ ሜሎስ ቲዩብንም subscribe አድርጉለት፣ comment አድርጉለት፣ share አድርጉለት፣ እናግዘው። በአካል የተጎዳ አካል ውስጥ ያለችዋን ጠንካራ መንፈስ ጠንካራ ነፍስ እንድትቆም እንድናግዛት ጠይቃለሁ። አብራችሁን ስለነበራችሁ ክብረት ይስጥልን። አሁንም ሰላም ሁኑልን በያለ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።